ያ ኡመተ ረሱል፣ የሐበሻ ልጆች በስደት ያላችሁ፣ እናንተም ባታቁኝ እኔም ባላውቃችሁ በጀነት ሰላምታ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ እኔም ልበላችሁ። ያልፋል ኢንሻአላህ፣ ሶብር ይኑራችሁ። የግጥሜ ርዕስ ስደቴን ወደድኩት ይሰኛል። ስደቴን ወደድኩት ከሀገር መውጣቴን፣ ናፍቆት ቢከብደኝም ስለያት እናቴን፣ ግን ደስ ብሎኛል ሰው ሀገር መምጣቴ። ሀገሬማ ሆኜ እንደው በደፈና ስመራው ነበረ ህይወቴን በመና። እስልምናን አልተማርኩ ወይ ቁርአን አልቀራው፣ አሄራን አስቤ ወይ መልካም አልሰራው። ጃሂል ሆኜ ስኖር በድቅድቅ ጨለማ፣ ሂጃብ እንኳን አልለብስ ሲመክሩኝ አልሰማ። ስለ ኢስላም ካወሩ ከሰው አልስማማ። መንገድ ዳር ቁጭ ብዬ ኃላፊ አግዳሚውን ስሳደብም ሰማ። ምን ይውጠኝ ነበር ያኔ ቀብር ደርሶ ብገባ ጨለማ። ልፋቴም ድካሜም ለዚች ዱንያ ብቻ፣ ሰላት እንኳን ስሰግድ ለአባቴ ፍራቻ፣ ሳይገባኝ መሆኑ ለአንድ አላህ ብቻ ነበር የኔ ነገር። አዎ ነበር የኔ ነገር። ስበላ፣ ስቀመጥ፣ ስገባ፣ ስወጣ፣ ስሰራ፣ ስነሳ፣ ስተኛ፣ ስጠጣ፣ ሙዚቃ ሳዳምጥ ምሆነውን አጥቼ፣ ጎረቤት ስረብሽ በ speaker ከፍቼ፣ 8 ቁጥር ብለው ቅርጼን ሲያሞግሱኝ ገላዬ ተጣብቆ ደረቴን ገላለጥኩኝ። አካሄዴን ቀይሬ action ኔን አመጣሁኝ። አቤት የኔ ስራ፣ አቤት የኔ ጥፋት፣ አቤት የኔ ነገር። የኖርኩት ብዙ ዓመት ነፍሴንም ስበድላት ምን ይውጠኝ ነበር ያኔ ቢሆን ቀኔ። አንዱንም ላይፈይደኝ ላይሆነኝ ከጎኔ፣ ማንም ላይፈይደኝ ላይሆኑ ከጎኔ። ኢስላም ለካ ማር ነው በጣሙን ይጣፍጣል፣ ቀርበው ከቀመሱት ከሁሉም ይበልጣል። እዚህ ባልመጣማ ባልሰደድ ኖሮ ያጠፋኝ ነበረ የአሕባሽ ፉካሮ። ቢቢኤን ባይኖር አይናችን ጆሮአችን ወሮን ይቀር ነበር አሕባሽ ባገራችን። ለአላህ ይገባው ክብርና ምስጋና፣ ቢቢኤንን ለኛ ልኮልናልና ምስጋና ላድርሰው ለጌታዬ ረበና። ዲኔን ለለገሰኝ ይድረሰው ምስጋና፣ ዲኔን ለለገሰኝ ይድረሰው ምስጋና። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።